ጤና ይስጥልን፣ እንዴት ናችሁ ተመልካቾቻችን? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በጋራ በመሆን የሚያዘጋጅላችሁ ሳምንታዊው ዲፕሎማሲያችን የተሰኘ ፕሮግራማችን ተጀምሯል። በዚህ ፕሮግራማችን ላይ በሀገራችን ከሀገራችን ደግሞ አለፍ ሲል በዓለም አቀፍ ደረጃ የሚከናወኑ የዲፕሎማሲ ጉዳዮች ትኩረትን ያገኛሉ። ዛሬም ወደ እናንተ ለማድረስ የወደድነውን አንድ ርዕሰ ጉዳይ መርጠናል። ሩት አስፋ ነኝ፣ አብራችን ቆዩ። ፕሮግራማችንን የምንጀምረው ደግሞ ሀገራችን እንዴት ሰነበተች፣ በተለይ ደግሞ በሳምንቱ በዲፕሎማሲ መስክ ላይ ትኩረት አድርጋ የሰራቻቸው ስራዎች ምንድን ናቸው የሚለውን መረጃ ወደ እናንተ በማድረስ ይሆናል። ወደዛው እናልፋለን።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በኬንያ ፕሬዝዳንታዊ ምርጫ አሸናፊ ለሆኑት ዊሊያም ሩቶ የእንኳን ደስ ያሎት መልእክት አስተላለፉ። ጠቅላይ ሚኒስትሩ በደስታ መግለጫቸው ለተመራጩ ፕሬዝዳንት መልካም የስራ ዘመን የተመኙ ሲሆን በሁለትዮሽና በቀጠናዊ ጉዳዮች ላይ በጋራ ለመስራት ያላቸውን ፍላጎትም ገልጸውላቸዋል። መንግስት በሰሜኑ የሀገራችን ክፍል የተከሰተውን ግጭት በሰላማዊ መንገድ እልባት ለመስጠት የጀመረውን ጥረት ከዳር ለማድረስ የተቋቋመው የሰላም አማራጭ አብይ ኮሚቴ መቀመጫቸውን አዲስ አበባ ላደረጉ አምባሳደሮች ማብራሪያ ሰጠ። በዚህ ወቅትም እስካሁን የነበረው እንቅስቃሴ፣ በሰሜኑ የሀገራችን ክፍል ያለውን ነባራዊ ሁኔታና ተያያዥ ጉዳዮችን አስመልክቶ ሰፊ ውይይት አድርገዋል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የእንግሊዝ የአፍሪካ ቀንድና ቀይ ባህር ልዩ መልእክተኛ የሆኑትን ክብርት ሳራ ሞንትጎመሪን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይቱም እንግሊዝ ከኢትዮጵያ ጋር ስላላት የረጅም ጊዜ ወዳጅነት አስታውሰው በእንግሊዝ መንግስት በኩል እየቀረበ ስላለው ዘርፈ ብዙ ድጋፎች በተመለከተ ክቡር አቶ ደመቀ ምስጋና አቅርበዋል። በ2014 ዓ.ም በሁሉም ሚስዮኖች ላይ ተግባራዊ በተደረገው አደረጃጀትና የሰው ኃይል ስምሪት የሪፎርም ስራ የተገኙ መልካም ተሞክሮችን ማስፋት እንደሚገባ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ተናገሩ። ሚስዮኖቹ ወጪ መቆጠብ፣ የስራ ቦታ ለተገልጋዩ ምቹ ማድረግና የአገርን ገጽታ በማስጠበቅ በሚሉ የስራ መለኪያዎች ያከናወኗቸው ስራዎችን በሚመለከት የ2 ቀናት የበየነ መረብ ውይይት አካሂደዋል።
ከመረጃዎቻችን ተመልሰናል ተመልካቾቻችን። አሁን ደግሞ ወደ እናንተ ለማድረስ ወደ ወደድነው ርዕሰ ጉዳያችን ነው የምናልፈው። ባሳለፍነው ሳምንት እንግዲህ በሀገራችን ታላቅ የብስራት ዜና የተሰማበት ነው። ይህም ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌትን ስኬታማ በሆነ መልኩ ማከናወን መቻላችንና እንዲሁም ደግሞ ሁለተኛው ተርባይንም ኃይል ማመንጨት መጀመሩን የተበሰረበት ዜና ነው። ታላቁ የኢትዮጵያ ህዳሴ ግድብን ስናነሳ እንግዲህ ኃይል ከማመንጨት ባለፈ ኢትዮጵያውያን በዓለም ገጽ ላይ ታሪካቸውን መጻፍ እንዲችሉ የሚያስችልና እንዲሁም ደግሞ ሀገሪቱ በዲፕሎማሲው መስክ ላይ በዓለም አቀፍ ደረጃ ያላትን ተሰሚነት ከፍ ማድረግ የሚችል ፕሮጀክት ጭምር ነው። ባልደረባችን ኤልያስ አማን ደግሞ የህዳሴ ግድቡ ስኬቶች ምንድን ናቸው፣ ለኢትዮጵያ ለቀጠናውና በዓለም አቀፍ ደረጃ የተሰጠው የዲፕሎማሲ ትርጓሜስ ምን ይመስላል የሚለውን ፕሮግራም አዘጋጅቶልናል። ወደዛ እናልፋለን። መልካም ቆይታ።
የታላቁ የኢትዮጵያ ህዳሴ የውሃ ኤሌክትሪክ ኃይል ማመንጫ ግድብ በሀገራችን ድንበር ተሻጋሪ ከሆኑና በአንጻራዊነት በርከት ካሉ ሀገራት ጋር ከሚያስተሳስሩን ወንዞች መካከል በሆነው አባይ ላይ ያረፈ ትልቅ ፕሮጀክት ነው።
ዛሬ ያየነው የአሸናፊዋን ኢትዮጵያ ገጽታ ነው። ኢትዮጵያ እንደዚህ ነች።
ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው።
የአንድ ሀገር የዲፕሎማሲ ጥንካሬ መሰረት የሆነውን ውስጣዊ አንድነትና ትብብር መንፈስ ከፍ አድርጎ ያጎለበተ በመሆኑ ስኬቱ የልማት ብቻ ሳይሆን በዓለም ፊት ጸንቶ የመታየትና ጠንካራ ሀገራዊ መሰረት ያለን ለመሆኑ ያስመሰከርን ፕሮጀክት ነው።
አባይ ጋር የተያያዘው ፖለቲካ ይታወቃል። ለዘመናት እየተሸጋገረ የመጣ፣ ኢትዮጵያን በእጅጉ ወደ ጎን የገፋ፣ በዚህ ትውልድ የፍትሃዊ ተጠቃሚነትን መርህና የተፋሰስ ሀገሮች በጋራ የመጠቀምን እድል አሟጦ ለመጠቀም በ21ኛው ክፍለ ዘመን ከተሰራው ትልቅ ገድልና ስራ አንዱ ይሄ ነው። በዚህ ሂደት ውስጥ ይሄ ልማት ሲታሰብና ሲወጠን ኢትዮጵያ የተፈጥሮ የመጠቀም መብቷን ነው እንጂ የጠየቀችው ሌላን ለመጉዳትና ሌላን ለመግፋት አይደለም። ነገር ግን በተለያየ ምክንያት ለዘመናት የነበረው አካሄድ እንዲቀጥል በማሰብ ብዙ ውጣ ውረዶችና የዲፕሎማሲ ጫናዎች እያጋጠሙን ቆይተዋል። እነዚህን በመርህ፣ በእውነትና በሳይንሳዊ መንገድ ኢትዮጵያ አቋሟን በየአደባባዩ እያንጸባረቀች የዚህ ደረጃ ደርሰናል ማለት ነው።
በመጋቢት 2003 ዓ.ም የመሰረት ድንጋዩ ከተጣለ ጊዜ ጀምሮ መላው ኢትዮጵያውያን ከትንሽ እስከ ትልቅ ለፕሮጀክቱ እውን መሆን የእጃቸውን ሰጥተዋል፣ ሀብት አሰባስበዋል። ይህም ብቻ ሳይሆን በህዳሴው ግድብ ፕሮጀክት አፈጻጸምና የውሃ ሀብት አጠቃቀም ከፍ ያለ ጥያቄ ያስነሱትና በጋራ የመጠቀም አዲስ አካሄድ ለመሻት ፍላጎት ያላደረባቸው የታችኛው ተፋሰስ ሀገራትን ጫና በመከላከል ረገድም ሁሉም ዘብ ቆሟል።
አሜሪካ የመውሰድ ወይም United Nations Security Council የመውሰድ ጉዳዮችን በበቂ ሁኔታ በማብራራት፣ የኢትዮጵያን ፍላጎቶችና ትክክለኛ አቋሞች በማስረዳት እስካሁን ድረስ የኢትዮጵያ interest ሳይነካ የሌሎቹንም ደግሞ ችግር ውስጥ በማያስገባ መልኩ እየተደራደርን ያለንበት ሁኔታ ነው ያለው።
በዓለም አቀፍ ስምምነቶችና የሕግ ማዕቀፎች ስለታጠረ ብቻ ሳይሆን በጉርብትናው በሰው ልጅ የተፈጥሮ ሀብትን በጋራ ተካፍሎ የመጠቀም ተፈጥሯዊ መብት ኢትዮጵያ ግድቡን እውን ስታደርግ የታችኛው ተፋሰስ ሀገራት ጥቅም በማስከበርና ጉዳት አለማስከተሉን በማረጋገጥ ነው።
በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛው ዓላማ ሌሎች ወንድሞቻችን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ያንን በተግባር ለማሳየት ነው። ይህ እየፈሰሰ ያለው ውሃ ቢገደብ ባጠረ ጊዜ ውስጥ ውሃ ሊይዝ ይችላል። ለእነሱ የሚገባቸውን እየለቀቅን እኛ በረዘመ ጊዜ ውስጥ ውሃ የምንይዘው እነሱም ሳይጎዱ እኛም ሳንጎዳ በጋራ ለመበልጸግ ለማደግ ካለን ፍላጎት መሆኑን ተገንዝበው የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም ፕሮጀክቱ ቀጠናውን እርስ በርስ የሚያስተሳስር ዲፕሎማሲያዊ ፋይዳና ድል ያለውና ሁሉንም የሚጠቅም መሆኑን ያስረገጡት።
ዛሬም አባይ አዲስ ነገር አሳይቷል ብንል በእኛ በኢትዮጵያውያን ጥረት የሺህ ዓመት ጉዞውን እንደቀጠለ ነው። ነገር ግን ኃይል አመንጭቶ ጉዞውን ይቀጥላል ማለት ነው። ሌላ ሚስጥር የለውም። ቀለል ባለ አነጋገር ኃይል አመንጭቶ ጉዞውን ሲቀጥል የተፋሰስ አገሮች ያ የሚጠብቁት የአባይን ተጠቃሚነታቸው ይቀጥላል ማለት ነው። በዚህ ደረጃ ኢትዮጵያውያን ደግሞ ከዚህ ታላቅ ጸጋና ሀብት ድህነትን ለመታገል፣ ለመበልጸግ፣ የኃይል አቅርቦትን ወደ ልማት ለማዋል እና ተያያዥ በሆኑ እድገቶች ኢትዮጵያውያንም ጥቅማቸውን ለማስከበር ወደ ውጤት እየተሸጋገሩ ነው ማለት ነው። ሁሉም ይጠቀማሉ። አንድ ወገን ብቻውን ተጠቅሞ በዚህ ዓለም የትም መድረስ አይቻልም። ሁሉንም የሚጠቅመው መንገድ ሁሉም ሊደግፉት ሊቆሙለት ይገባል። አባይ ለሺህ ዓመት ተጉዟል። ጉዞውን ቀጥሏል።
አዲሱ ነገር ደግመዋለሁ፣ ኃይል አመንጭቶ አሁንም እየቀጠለ ይገኛል። ኢትዮጵያውያን ለዘመናት ሲመኙት የነበረው አባይን የማልማትና አባይን የእድገትና የለውጥ አቅም ለማድረግ ሲመኙት የነበረው ባለፉት ዓመታት ኢትዮጵያውያን በሙሉ ባደረጉት ርብርብና የጋራ ጥረት ለዚህ አሁን ለደረስንበት ውጤትና ስኬት በቅተናል። የመሰረት ድንጋይ ሲጣል ጀምሮ ከዛ በኋላ ባሉት ሂደቶች ጀምረነዋል፣ እንጨርሰዋለን ብለን ነበር። በተባበረ ክንዳችንና ጥረታችን ይኸው ዛሬ የሁለተኛው ኃይል ማመንጫ የማመንጨት አቅም መፍጠርና የሶስተኛው ሙሊት የጀመርነውን ወደ ማጠናቀቂያ ምዕራፍ እያሸጋገርነው መሆኑን በተግባር ያሳየ ታሪካዊ ድል ነው።
የታችኛው ተፋሰስ ሀገራት በተለይም ሱዳንና ግብጽ በተደጋጋሚ እኛ ኃይል በማመንጨት ኢኮኖሚያችንን የማሻሻል፣ በጨለማ ውስጥ የሚኖሩ ዜጎቻችንን ብርሃን እንዲያገኙ ከመፈለግ ውጪ እነሱን የመግፋት የመጉዳት ዓላማ እንደሌለን በተደጋጋሚ ገልጸናል።
ተመልካቾቻችን እንግዲህ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ፕሮግራም ወደ እናንተ አድርሰን ነበር። ጥሩ ነገር እንዳገኛችሁበትም ተስፋ እናደርጋለን። አሁንም እንግዲህ እዚህ ጉዳይ ላይ ቆይታ በማድረግ ተጨማሪ ሀሳቦችን ወደ እናንተ ወደ ተመልካቾቻችን የምናደርስበት ሰዓት ላይ ነው የምንገኘው። ቆይታችንን የምናደርገው ደግሞ ከአምባሳደር ኢብራሂም እንድሪስ ጋር ነው። አምባሳደር እንግዲህ በውጭ ጉዳይ ሚኒስቴር በተለያዩ የስራ ኃላፊነቶች ላይ ሰርተዋል። የታላቁ የኢትዮጵያ ህዳሴ ግድብ ተደራዳሪ ቡድን አባልና የህግ አማካሪም ናቸው። የኢፌዴሪ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ድንበር ተሻጋሪ ሀብቶች አማካሪም ናቸው። ከዚህ ባለፈ ደግሞ በግብፅም የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነውም አገልግሏል። ከእሳቸው ጋር ነው እንግዲህ ቆይታ የምናደርገው። ወደዛው እናልፋለን።
እሺ፣ ጤና ይስጥልኝ።
ያው ዛሬ አብሮ ይስጥልን። ስለ ህዳሴው ግድብ ነው የምናወራው እና እንደ ሶስተኛው ሙሌት እውን ሲሆን እንደምተሰማት
Well, በእኔ በኩል በጣም ነው ደስታ የተሰማኝ፣ ምክንያቱም ውስጡ ስለነበርኩበት፣ ያለፍንበት ዘመን በጣም ከባድ ስለነበረ አሁን ይሄንን ማየቴ እኔ ልክ እንደ ማንኛውም ኢትዮጵያዊ በከፍተኛ ደረጃ ነው የደስታዬን ለመግለጽ የምፈልገው።
እሺ፣ ዝርዝር ነገሮችን ደግሞ እስቲ አረፍ ብለን እንጨዋወታለን እና አረፍ ብለን እናውጋ።
እስቲ እሺ።
እሺ፣ እናመሰግናለን ክቡር አምባሳደር። እስቲ በቅድሚያ በዓለም አቀፍ ደረጃ ባሉ የህግ ስምምነቶችና ከዲፕሎማሲ አንጻር ሀገራት እርስ በርሳቸው ካላቸው የጋራ ስምምነት አንጻር ድንበር ተሻጋሪ ወንዞች ጉዳይ እንዴት ነው የሚያዘው? በተለይ ሲለሙስ ደግሞ እስካሁን ባለው ልምድ በምን መልኩ ነው ወደ ልማት የሚገቡት?
በመሰረቱ ድንበር ተሻጋሪ ጉዳዮችን በተመለከተ አገሮች በመካከላቸው የጋራ ንብረታቸውን የሚጋሩትን ውሃ በተመለከተ በዓለም አቀፋዊ በባህላዊ ዓለም አቀፋዊ ሕግ እንዲሁም ደግሞ በዓለም አቀፋዊ ስምምነቶች መሰረት በውይይትና በድርድር ፍትሐዊ በሆነ ሁሉም ሀገሮች ተሳታፊ በሆኑበት መብታቸውን በተቻለ መጠን ሁሉም አቻችለው ጉዳያቸውን ሰጥቶ በመቀበል መርህ መሰረት ተጠቃሚ የሚሆኑበትን ሁኔታ እንዲመቻቹ የሚጠይቅ የሚያመቻች ሕግ ነው። ይህ ነው ዋናው ዓላማው።
የአባይን ጉዳይ በተለይ ከህዳሴ ግድብ አንጻር ከዓለም አቀፍ ህጎችና ስምምነቶች ኢትዮጵያ ያላትን የመጠቀም መብት በዲፕሎማሲው መስክ እስካሁን የተሰሩ ስራዎች ምን ይመስላሉ? ይሄንን በተለይ ደግሞ እስካሁን ድረስ በአባይ ተፋሰስ የመጠቀም መብት ከታችኞቹ ይልቅ የላይኞቹ ተፋሰስ ሀገራት በጣም ወደ ኋላ ይቀራሉ እና ድርሻቸውም ዝቅተኛ ነውና እንደው በዲፕሎማሲው ይህንን ለዓለም የማሳወቅ ህጋዊ የሆነ ተፈጥሯዊም ሆነ ዲፕሎማሲያዊ መብት እንዳለ ለማሳየት ምን ያህል ስራ ተሰርቷል?
እኔ እንግዲህ እስከማውቀው ድረስ በተለይ ካለፉት 21 ዓመት ወዲህ በዚህ ስራ ላይ ስላለሁኝ በከፍተኛ ደረጃ በአገሮቹ ሲሰራ የነበረበት ጉዳይ ነው ያለው። የናይል የዚህ የአባይን ወንዝ ማዕቀፍ፣ የናይልን ወንዝ ማዕቀፍ፣ የህግ ማዕቀፍ ከሱ ጋር ተያይዞ በተለይ ደግሞ እንደ አውሮፓ አቆጣጠር ከ2002 ዓመተ ምህረት ጀምሮ በከፍተኛ ደረጃ ኢትዮጵያ ተሳትፎ ስታደርግ የነበረችበትና የላይኛዎቹን ተፋሰስ ሀገሮች በአንድ አሰልፋ መብቷን ለማስከበር፣ የላይኞቹንም ሀገሮች መብት ለማስከበር ከፍተኛ ጥረት ያደረገችበት ነው። ከፍተኛ ውጤትም የታየበትም ነው። የ Nile Basin ይሄ አሁን ይሄ CFA የምንለው የህግ ማዕቀፉ እውን ሊሆን የቻለበትን ምክንያት ኢትዮጵያ ካደረገችው ጥረት ጋር የተያያዘ ነው። በፊት መጀመሪያው ውይይቱ ላይ ሲጀመር በኢትዮጵያ በኩል በዚህ አንድ ብቻዋን ነበረ ኢትዮጵያ የቆመችው የነበረችው። አሁን ከጊዜ በኋላ ግን ሰባት ሀገሮች አሰልፋ በሌላ በኩል ደግሞ በሱዳንና በግብፅ በሌላ በኩል ይህ ለተወሰነ ጊዜ ሄዶ እስከ 2010 እና 2011 የኢንቴቤ ስምምነት እስኪፈረም ድረስ ኢትዮጵያ በከፍተኛ ደረጃ ተሳትፎ የዲፕሎማቲክ ጥረት ያሳየችበትና ከዛም አኳያ ውጤታማ የነበረችበት ጊዜ ነው። ከዛ በኋላ ደግሞ የህዳሴ ግድብ የመጣበት ጊዜ ነው። በዚህም ደግሞ ከፍተኛ ትግልም ስታደርግ የቆየችበት ጊዜ ነበረ።
እንደው ከዚህ ጋር ተያይዞ የህዳሴው ግድብ ዝም ብሎ ለልማት ብቻ የሚውል ሳይሆን ከዛም ያለፈ ዲፕሎማሲያዊ፣ ኢኮኖሚያዊ እና የመሳሰሉት ፋይዳዎች ያሉት ነው። በተለይ ደግሞ የኢትዮጵያ በውጭ ጉዳይ ፖሊሲዋ በተለይ ለምስራቅ አፍሪካ ቀጠና ትኩረት ትሰጣለች፣ ለጎረቤት ሀገሮች ትኩረት ትሰጣለች። ይሄ የህዳሴ ግድብ ደግሞ ኤሌክትሪክ ወደፊት አመንጭቶ ለአካባቢው ሲሸጥ እርስ በርስ የማስተሳሰር ኃይሉ ከፍተኛ ነው። ይህም በዲፕሎማሲው ትልቅ ግምት የሚሰጠው ነው ይባላል። እንደው ምን ማለት ነው ቢያብራሩልን።
ከ1926 ጀምሮ እስከ ለ50 ዓመት ምናልባት ለ40 ዓመት እንግሊዞች እኮ ግድብ በላይኛው ሀገር ቢሰራ ለታችኛዎቹ አገሮች ይጠቅማል በሚል ጣናን ከኢትዮጵያ መንግስት ተከራይተው ግድብ ለ30 ዓመት ለመስራት እኮ ጥረት ያደረጉበት ጊዜ ነው። በእርግጥ እነሱ ሌላ ዓላማ ሊኖራቸው ይችላል። በዛን ጊዜ በኢትዮጵያ መንግስት በኩል ደግሞ ፈቃደኝነትን አላገኙም። በተለይ በአፄ ኃይለሥላሴ፣ በልጅ ኢያሱ በዛን ጊዜ ከፍተኛ ጥረት አድርገዋል። ምክንያቱም እንግሊዞቹ ለግብፅና ሱዳን ውስጥ ላለው እርሻ ልማታቸው ውሃ ደጋው ላይ ኢትዮጵያ ላይ ቢጠራቀም ጠቃሚ ነው ብለው ያሰቡበት ሁኔታ ነው እና ስለዚህ ተጨማሪ ውሃ እንደሚያስገኝም ከጥንትም ጊዜ የታወቀበት ሁኔታ ነው። ያ ከዛ አኳያ ማየት እንችላለን። ከሌላው ደግሞ በኤሌክትሪክ በኩል ደግሞ የሚያደርገው በአገሮቹ መካከል የመተሳሰር ትልቅ ትልቅ ድርሻ ይኖረዋል ግድቡ። አሁን የምናየው ሱዳን፣ እንደ ጅቡቲ፣ አሁን ኬንያ፣ ታንዛኒያ፣ ሌሎችም በተፋሰሱ ውስጥ ያሉ ሀገሮች እኮ የዚህ ኤሌክትሪክ ተጠቃሚ መሆን ይፈልጋሉ። ስለዚህ ግድቡ እነዚህን ሁሉ ሀገሮች የሚያስተሳስርና ፋይዳ ያለው ግድብ ነው። አካባቢውንም ደግሞ ይለውጠዋል። ምክንያቱም ምንድን ነው መሰል በደጋው ላይ የሚሰሩ የኢትዮጵያ ግድቦች ትነት ቢኖርም እንኳ፣ በእርግጥ ትነቱ በጣም ትንሽ ነው። ቢኖርም እንኳ ትነቱ ወደ አየር ተቀላቅሎ እንደገና ወደ ዝናብ ሆኖ ወደ መሬት ይወርዳል። ግድቦቹ ሱዳንና ግብፅ ላይ በሚሰሩበት ሁኔታ ግድቡ ከፍተኛ ሙቀትም ስለሆነ ወደ አየር ወደ ላይ የሚወጣው ትነት ወደ ሰሐራ በረሃ ሄዶ ነው የሚባክነው። ከዚህ አኳያ ግድቡ ሀገሮቹን ከማስተሳሰር፣ አካባቢውን ከመለወጥ ከፍተኛ ከፍተኛ ጠቃሚነት አለው ማለት ይቻላል።
እንደው ታላቁ የኢትዮጵያ ህዳሴ ግድብ በተለይ ውስጣዊ አንድነታችንን በማጠናከርና ህዝቡን በአንድ ስሜት፣ በአንድ የሀገራዊ ወይም ደግሞ የዜጋዊ ስሜት ውስጥ በማስገባት ያው በዲፕሎማሲው መስክ በዋናነት የሀገራት ውስጣዊ ጥንካሬ ወሳኝ ሚና አለው ይባላል እና ይሄንን ከማረጋገጥ አንድነታችንን የጋራ እሴታችንን ጠብቀን የመተባበር መንፈሳችንን በመጨመር ረገድ ከፍ ያለ ሚና አለው ይባላል። እስቲ ምን ማለት ነው?
ይሄ እኮ በአይናችን እያየ ነው ያለ ነው።
የናይል ተፋሰስ የኢትዮጵያ ክፍል አንድ ሶስተኛው የኢትዮጵያ ክፍል ነው። በዛ ውስጥ ያለ ውሃ ተጠራቅሞ ወደ ውጭ ከሚወጣበት ትልቁ ዋናው በር የናይል በር የዚህ የህዳሴ ግድቡ በር ነው። በዚህ አካባቢ የሚሰሩ ልማቶች አካባቢውን በሙሉ አገሪቱን በሙሉ የሚቀይር መሆኑ የታወቀ ነው። ምክንያቱም ከፍተኛ ውሃ ነው። ወደ 59% የሚሆን 49 50% የሚሆነው የኢትዮጵያ ውሃ በዛ ውስጥ ነው የሚያልፈው። ማለት ቢሊዮን ኪዩቢክ ሜትር ውሃ በዛ ነው የሚሄደው። ይህንን መጠቀም ማለት የኢትዮጵያን ትንሣኤ ማፋጠን፣ እድገት ማፋጠን ማለት ነው። ከዚህ አኳያ የኢትዮጵያ ሕዝብም ግንዛቤ አለው፣ ጠቃሚነቱን ይረዳል። ስለዚህ የዚህ መሳካት የኢትዮጵያን እድገትንም እንዲሁ አስተማማኝ ሁኔታ እንደሚሰጠው ሕዝቡ ይገነዘባል። ከዚህ አኳያ አንድነቱ እየተጠናከረ መምጣት አንዱ ምክንያት ግድቡ ሊሆን የሚሆንበት ሁኔታ ነው ያለው። ለዚህ ነው ሕዝቡ በአይነ ቁራኛ የሚከታተለው ይሄንን ግድብ። የዚህ ግድብ መሳካት ማለት ሌሎች በኢትዮጵያ በኩል የሚፈጠሩ ልማቶች ካሉ ማሳያ ነው። ይህን ማሳካት የምንችል ከሆነ ሌሎቹን ማሳካት የምንችልበት ሁኔታ ነው። ስለዚህ የኢትዮጵያን አንድነት አጠናክሮ የያዘና እንትን የሚያሳይና ትልቅ ለእኛ የህልውናችን ምልክት ነው ግድቡ። ከዚህ አኳያ ህዝቡ በተስፋ የሚጠብቅበትም አንዱ ምክንያት ይሄ ነው። ኑሯችንን ይለውጠዋል። ከገቢም አኳያ ከፍተኛ ገቢ ያስገኝላታል ለኢትዮጵያ እኮ።
ይሄ ውስጣዊ አንድነትና ጥንካሬን ከመፍጠር አንጻር እርስ በርስ እጅ ለእጅ ተያይዞ የግድቡን የመጨረሻ ስኬት ለማየት ከመጣጣር ባለፈ ይሄ አንድነት ደግሞ ህዝባዊ አንድነት በውጭ ዲፕሎማሲ ላይ ጫና ለማሳደር ምናልባት እንደ ግብዓት የጠቀመው ነገር አለ።
በደንብ ባለፉት ጊዜ ያየነው ምንድን ነው? የህዳሴ ግድብ ከግብፅና ከሱዳን ጋር ያደረግነው ድርድር ውይይት ላለፉት 12 ዓመታት ነው እና ድርድሩን ውይይቱን ስንጀምር ሁሉም ሱዳንና ግብፅ ማለት ነው የግድቡን ተቀብለው ውይይቱ የተጀመረበት ሁኔታ ነው ያለው። ግን ይህንን ተቀብለው እያለ ውይይቶችን በተለያየ ደረጃዎች ጀምረን እያለ አሁን በዚህ ደረጃ ላይ እንዲህ አይነት ጥያቄ ሊያነሱ የቻሉበት ሱዳኖቹና ግብጾቹ ኢትዮጵያ ደክማለች ከሚል እሳቤ የተነሳ ነው። ግን ቀደም ብለውም እንዲህ አሁን በሚያሳዩበት መልክ አላነሱትም። ስለዚህ exploit ለማድረግ ለመውሰድ፣ ለመጠቀም የሚፈልጉት የእኛን ድክመት ነው። ስለዚህ ይሄ ግድብ አሁን ጥያቄ እያነሱ በስፋት በዓለም አቀፍ ደረጃ የሚያነሱበት ሁኔታ ይሄ አጋጣሚ ነው። ኢትዮጵያን ማዳከም የምንችለው አሁን በመካከላቸው በህዝቧ መካከል ያሉ ልዩነቶች ስላሉ እነሱን በመጠቀም ህዝቡን ማጋጨት እንችላለን የሚል ዓላማ አላቸው እነሱ። ከዚህ አኳያ አንድነታችን ወሳኝ ነው። በምንለያይበት ጊዜ አቅማችን ደካማ ነው የሚሆነው። በምንጠናከርበት ጊዜ ደግሞ፣ አንድ በምንሆንበት ጊዜ ደግሞ ሊመክቱን አይችሉም። ከዚህ አኳያ ለኢትዮጵያ አንድነት፣ የኢትዮጵያ ሰላም ለእድገታችን ዋስትና ነው።
በተለይ ከአባይ ጋር በተያያዘ የታችኛው ተፋሰስ ሀገራት እነ ግብጽ በዋናነት የሚጠቀሙበት ከውሃ ክፍፍል፣ ከድርቅ እንዲሁም ደግሞ ከሌሎች የውሃ አማራጮች ጋር በተያያዘ የተሳሳተ ትርክት ወይም ደግሞ እነሱ በመሰረቱት እውነት ላይ ቆሞ የመላውን ዓለምና የዲፕሎማሲው ማህበረሰብ የማሳሳት ነገር አለ። እንዲሁ ይህን ነገር ለመቀልበስ የተደረገው ጥረት በኢትዮጵያ እንደ ተቋም በውጭ ጉዳይ ሚኒስቴርም በዲጂታልም በፐብሊክ ዲፕሎማሲው ምን ይመስላል?
ባለፉት ዓመታት ግብጾቹ የተሳሳተ ትርክትን በመፍጠር አረቡን ዓለም፣ የዓለሙን፣ የአውሮፓውን፣ ዓለም አቀፉን ከጀርባቸው ለማሰለፍ ከፍተኛ ሙከራ አድርገዋል። ለምሳሌ እኛ ውሃ የለንም፣ አባይ ብቻ ነው፣ ናይል ብቻ ነው የግብፅ ውሃ። በ1959 ዓመተ ምህረት ሱዳንና ግብፅ ባደረጉት ስምምነት መሰረት ውሃውን ተከፋፍለነዋል። ሌላ ውሃ የለም፣ ውሃውንም አልምተነዋል። ኢትዮጵያ እና ሌሎችም የተፋሰሱ የላይኛዎቹ ሀገሮች የራሳ ዝናብ አላቸው፣ ሌሎች ወንዝ አላቸው። ለምንድን ነው ዋቢ ሸበሌን አምጥተው የማይጠቀሙት? ለምንድን ነው አዋሽን የማይጠቀሙት? ይሄ እኮ ውሃ ለእኛ አይበቃንም የሚል እና በዚህ ውሃ እንዳንጠቀም፣ ይሄ ውሃ ከጎደለ እነሱ ችግር ውስጥ እንደሚገቡ ለዓለም አረብ፣ ለዓለሙ፣ ለአረቡ ዓለም፣ ለዓለም ሲያስተጋቡ ቆይተዋል። ይሄ ለረጅም ጊዜ በተወሰነ ጊዜ የሰራላቸው ይመስላል። ምክንያቱም የነሱን አቋም የደገፈበት ሁኔታም ይታያል። ግን ካለፉት ዓመታት ጥቂት ዓመታት ወዲህ ግን በኢትዮጵያ በኩል ከፍተኛ የዲፕሎማሲ ስራ ተሰርቷል። በመንግስት ተሰርቷል፣ በዲፕሎማቶች ተሰርተዋል፣ በውጭ ጉዳይ ሚኒስቴር ተሰርቷል። ውጭና ውስጥም ባሉ ኢትዮጵያውያኖችም በትውልድ ኢትዮጵያውያኖችም ከፍተኛ ስራ ተሰርቷል። አሁን ይህንን ሀሳብ ወደ አውሮፓው ወደ አረቡ ዘንድ ለማቅረብ የተሞከረበት ከፍተኛ ጥረት እንዳለ ይታያል። ከዚህ አኳያ ማየት የሚገባን ምንድን ነው? አሁን በአሁኑ ጊዜ አውሮፓውያኖቹ ወይ ሌሎችም እነሱ የሚቀርቧቸው አገሮች በእናንተ ኢትዮጵያን እኮ የሚያስገድድ ሕግ የለም፣ ይሄ ግዴታ እኮ የለባትም። እስኪ የታለ ሕግ? ኢትዮጵያ ለዚህ አሁን ላለው እናንተ ለምትጠይቁት ሕግ የላትም፣ የላችሁም። ስለዚህ ሕግ አድርጉ፣ ውይይት አድርጉና በዛ ውይይት መሰረት እንትን እኛ ያንን ውይይቱ ተግባራዊ እንዲሆን ድጋፍ እናደርጋለን፣ ግፊት እናደርጋለን። ስለዚህ ውይይት ስለሌለ ምንም ማድረግ አንችልም እያሏቸው ያሉበት ሁኔታና ኢትዮጵያንም ሊያስገድዱ የሚችሉበት በቂ ምክንያትም የላቸውም። ከዚህ አኳያ እንግዲህ አሁን ስምምነቶች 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 እያሉ ጫና የሚያደርጉበት ሁኔታ አለ። አሁን ግብጾቹ የምናየው ግን ስምምነት ደግሞ የሁለት ወገን ስምምነት ነው። ግብጾቹ በሀሳብ አልተለወጡም እኮ፣ አሁን አቋማቸው እኮ የድሮ አቋማቸው ነው። በህገ መንግስታቸው ውሃችን የኛ ነው፣ ታሪካዊ ሀብታችን ነው የሚል አቋም ወስደው ሌላው ዓለም እነሱን እንዲደግፍ ኢትዮጵያን ወደ እነሱ እንድትመጣ ለማድረግ ነው ጥረት እያደረጉ ያሉት። ግን እነሱ ከኢትዮጵያ ጋር ወደ መሀል ተገናኝተው ችግሩን ለመፍታት የሚፈልጉበት ሁኔታ የለም። ስለዚህ ኢትዮጵያን ባለመብት ናት። የኢትዮጵያም ሕዝብ እኮ ከዚህ ስምምነት ከዚህ ሁኔታ ተጠቃሚ መሆን ይፈልጋል። ስለዚህ እነሱ ግን ቦታቸውን ይዘው፣ የድሮ ቦታቸውን ይዘው፣ ውሃው የኛ ነው የሚለውን ሁኔታቸውን ይዘው ሌላውን ወደ ኢትዮጵያን ወደ እነሱ ለማምጣት እያደረጉ ያሉበት ነው እንጂ ሌሎች ሶስተኛ አራተኛ ወገኖች እኮ ጣልቃ መግባት አያስፈልጋቸውም። ፍትሐዊ በሆነ መልኩ በዓለም አቀፍ መርሆች መሰረት መብታቸው እንዲከበር የኢትዮጵያ መብት መከበርም አለበት። እነሱ ብቻ ውሃው የኛ ነው በሚሉበት ሁኔታ መቀጠልም የለበትም። ይህንን ለማስረዳትም የተሞከረበት ሁኔታ ነው። ከዚህ አኳያ እንግዲህ በከፍተኛ ደረጃ በዲፕሎማሲው ባለፉት 4-5 ዓመታት በተለይ በሰፊ እነሱ ዘመቻ አድርገዋል። በመንግስትም በኢትዮጵያውያኖችም በኩል በከፍተኛ ደረጃ የተሰራበት ሁኔታ ነው። ከዚህ አኳያ አንድ ለመጥቀስ የምፈልገው ነገር አለ። ከዚህ ከዲጂታል ዲፕሎማሲ ጋር በተያያዘ እኛ በአብዛኛው ሀሳባችንን ለዓለም የምናስተላልፈው በእንግሊዝኛ ቋንቋ ወይም እርስ በርሳችን በሀገር ውስጥ ቋንቋዎች ነው። ያ በቂ አልነበረም። አሁን ያየነው ከ3ና ከ2 ዓመት ወዲህ ትልቅ ምልክቶችም አይተናል። በተለይ በአረብኛ ቋንቋ መናገር መቻላችን፣ አንዳንድ ኢትዮጵያውያኖች ከዚህ ተደራጅተው በዚህ በዲፕሎማሲ የሚያደርጉትን ንቅናቄ ከፍተኛ ውጤት እያስገኘ የመጣበት ሁኔታ ነው ያለው። ምክንያቱም እኔ የአረቡን ዓለም በተለይ ከኢትዮጵያ ጋር ከህዳሴ ግድብ ጋር በተያያዘ የሚያደርጉትን እንቅስቃሴ በቅርብ እከታተላለሁ። በተለይ በግብጾቹ በኩል በከፍተኛ ደረጃ አሁን የተደናገጡበት ወቅት ይሄ ነው። ምክንያቱም ከኢትዮጵያ ጋር በተያያዘ ኢትዮጵያን መረጃ በተመለከተ እነሱ ይወስዱና ለአረቡ ዓለም በአረብኛ ቋንቋ የሚያስተላልፉት ግብጾቹ ነበሩ። ስለዚህ ጥሩውን ወሬ አያስተላልፉትም፣ መጥፎውን ወሬ ነው የሚያስተላልፉት፣ የሚፈልጉትን ወሬ ነው። ስለዚህ ኢትዮጵያን የሚጎዳ ወሬ ነበር የሚያስተላልፉት። አሁን ግን ካለፉት እንደነ መሐመድ አላሩሲ፣ እንደ ጀማል በሽር እነዚህ ትልቅ ስራ እየሰሩ ነው ያሉት። ምክንያቱም አሁን እነዚህ ሰዎች በአረቡ ዓለም ቤት ውስጥ አንኳኩተው እየገቡ ነው ያሉት። በአረብ ሀገር ላይ ባይኔም እንደተረዳሁት አንድ ሰው አራት አምስት ቴሌቪዥን አለው መኖሪያ ቤቱ ውስጥ። ማድቤት አለው፣ ምግብ ቤቱ አለ፣ ሳሎን ውስጥ አለ፣ መዝናኛ ቦታ አለ። ስለዚህ በየቦታው ነው ቴሌቪዥን ያላቸው። ሁልጊዜ ምግብ ምንም ምን ሲሰሩ ቴሌቪዥን እያዩ ነው። ቤታቸው ግን አልገባንም ነበር። ምክንያቱም እኛ የምንናገረው በእንግሊዝኛ ነው። ምናልባት አሁን ግብፅ ውስጥ ያየህ እንደሆነ ከ90% በላይ የግብፅ ዜጎች እኮ እንግሊዝኛ አያውቁም።
በአረበኛ ነው። ትምህርትም ዩኒቨርሲቲ የሚማሩትም በዚህ ቋንቋ ነው። ከዚህ አኳያ እኛ የምንለውን በእንግሊዝኛ የምናወራውን አይሰሙም። አሁን ግን በአረበኛ መነገር ሲጀምር ግን ጋዜጣውም በዛ ላይ መውጣት ጀመር። በሬዲዮንም ስለዚህ መስማት ጀመር። ቴሌቪዥንም እያንዳንዱ ቤት ውስጥ መግባት ጀመረ። አሁን የኢትዮጵያን ሀሳብ የኢትዮጵያን አቋም መረዳት የተጀመረበት ሁኔታ ነው ያለው። ስለዚህ ከዚህ አኳያ ብዙ ስራ ተሰርቷል። ብዙ እኔ ሰዎች ኢትዮጵያውያኖች አስተዋጽኦ እንዳደረጉ ማወቅ አለብን። ግን ተጨማሪ ስራ መስራትም አለብን። ሚዲያዎቻችን፣ የኢትዮጵያ ቴሌቪዥን፣ ሌሎችም እንደነ ፋና አሁን የጀመሩት ሁኔታ አለ። ማጠናከር መቻል አለብን። አረቡን ዓለም መቅረብ አለብን። ማሳመን አለብን። እኛ እኮ በቂ ምክንያት አለን። እኛ እኮ ፍትሐዊ፣ ግብጾቹ እያሉ ያሉት ምንድን ነው? ይሄ ውሃ እነሱ አንድ እንኳ ሊትር በማያመርቱበት፣ contribute በማስተዋጽኦ በማያደርጉበት የእኛ ነው እያሉ ነው። እኛ ደግሞ ውሃው እኛው 85% ውሃ እያመረትን የጋራ ይሁን እያለ ነው። በጋራ እንጠቀምበት እያለ ነው። ስለዚህ በምንም በምንም በሁሉም መለኪያ የኢትዮጵያ አቋም ፍትሐዊ ነው። ይህንን አቋማችንን ነው ግን እስካሁን ለዓለም ለማስተዋወቅ ያልቻልነው። አሁን እየተጀመረ ነው። ብዙ እየሰራን ነው። አረቡንም ዓለም ማሳመን መቻል አለብን። ከዚህ አኳያ እኔ መጠናከር አለብን። ቋንቋውንም አረበኛንም ቋንቋ ማጠናከር አለብን። ቋንቋ መናገር አለብን። ትምህርቱ መስጠት አለበት። ስለዚህ በተቻለ መጠን አረቡን ዓለም ቀርበን አቋማችንን በውሃው ብቻ እኮ አይደለም፣ በንግድም በቱሪዝምም ማስፋፋት መቻል የምንችለው ቋንቋቸውን ስንረዳ ነው። ከዚህ አኳያ ብዙ ስራ ተሰርቷል። መሰራትም አለበት፣ መጠናከርም አለበት። እኔ ፍትሐዊ የሆነውን አቋማችንን፣ ትክክለኛ የሆነውን አቋማችንን ማሳወቅ ነው ያለብን። ከዚህ አኳኋን በጥንካሬ በስፋት መስራት ይኖርብናል።
እሺ፣ እንደው በመጨረሻ አሁን ባለፈው ሳምንት ሶስተኛ ዙር ሙሌቱ ተከናውኗል። በግሎ እንደዚህ ከህዳሴ ግድብ ጋር ለረጅም ዓመት ሲሰሩ እንደመቆየቶም ምናልባትም ሶስተኛው ሙሌት ደግሞ ለየት ያለ አብሮት ያለ ነገር አለ። ሁለተኛውን ተርባይን ኤሌክትሪክ ኃይል ማመንጨት ጀምሯል እና ምን ስሜት ፈጠረቦ?
በጣም በጣም ነው ደስ ያለኝ። ያንን በተለይ በጠቅላይ ሚኒስትራችንም በተለይ በተለያዩ የኢትዮጵያ መንግስት ባለስልጣንም በዛ አካባቢ ላይ ያደረጉትን በደጋግሜ ደጋግሜ ደጋግሜ ባየው አልጠግብም። ምክንያቱም የኢትዮጵያ ሕዝብ ልፋት ውጤት ነው። የኢትዮጵያ መንግስት ልፋት ውጤት ነው እና ትልቅ ደስታ ነው እኔ ላይ ያሳደረብኝ። ሁላችንም ደግሞ ይህንን አሁንም አንድ ሆነን ይህንን አቋም ኃይል ድጋፍ መስጠት አለብን። የበለጠ እንዲያፈራ፣ የበለጠ ተጠቃሚ እንድንሆን በስፋት መስራት መቻል አለብን እና አካሄዳችን ትክክለኛ ነው፣ ፍትሐዊ ነው። ይህንን ማየት ደግሞ በጣም የሚያረካ ነው። እኔንም ደግሞ በጣም ነው ደስ ያለኝ በዚህ ጉዳይ ላይ።
ክቡር አምባሳደር ስለሰጡን ሰፊ ጊዜ በኢትዮጵያ ቴሌቪዥን ዲፕሎማሲያችን ፕሮግራም ስም እጅግ አድርጌ አመሰግናለሁኝ።
እኔም በጣም አመሰግናለሁ። ይህን እድል ስለሰጣችሁኝ አመሰግናለሁ።
ተመልካቾቻችን፣ በዛሬው የዲፕሎማሲያችን ፕሮግራማችን ላይ የታላቁ የኢትዮጵያ ህዳሴ ግድብና ዲፕሎማሲያዊ አንድምታው ምን ይመስላል የሚለውን ነው እንግዲህ በመረጃ መልክ ወደ እናንተ ስናደርስ የነበረው። ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘን እንጠብቃችኋለን። እስከዛ ድረስ ሰላም ቆዩልን።